ሰላም ተማሪዎች፣ እንደምን ቆይታችኋል? የየእውቀት ገበታ የ YouTube ቻናላችን ነው። በዛሬ ይዤላችሁ የቀረብኩት ስለ linear equation እና እንዲሁም ደግሞ linear inequality እንዴት አድርገን ጥያቄዎቹ ሲመጡ solve ማድረግ እንችላለን። ያ ማለት ከእሱ ጋር ተያያዥነት ያላቸው ጥያቄዎች በሚመጡበት ሰዓት እንዴት አድርገን በቀላሉ solve ማድረግ እንችላለን የሚለውን አብረን የምንመለከት ይሆናል ማለት ነው። ስለዚህ ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም share ማድረግ አትዘንጉ። ስለ linear equation እና linear inequalities እናያለን ማለት ነው። ስለዚህ ሁለቱም የተለያየ የሆነ አይነት solution set ነው ያላቸው። አሁን እሱ ስንሰራ በደንብ እናያቸዋለን። ነገር ግን የ linear inequality እና linear solution ወይም linear equation ላይ ተመሳሳይ የሆነ የአሰራር ስርዓት ነው ያላቸው፣ ግን solution set ኣቸው ግን የተለያየ ነው የሚሆነው። እስኪ አብረን እንመልከታቸውና እናያቸዋለን። እዚህ ጋር እንደምትመለከቱት በዚህ በኩል ያሉት የሰጧቸው ጥያቄዎች linear equation ነው የሚያመለክቱት። ይሄኛው linear equation ኖች ናቸው። Linear equation የተባለበት ዋነኛ ምክንያት ምንድን ነው? እነዚህ format ኣቸው የተጻፉት በ ax plus b is equal to zero format ነው። የእነዚህ ደግሞ የተጻፉት like ax plus b which is greater than or equal to ብቻ የአራቱንም ያንሳል ይበልጣል የምንላቸው ምልክቶች ተጠቅመን የምንጽፋቸው like እንደዚህ በዚህ format የተጻፈ ነው። እዚህ ጋር a ሁልጊዜ ከዜሮ የተለየ መሆን አለበት። እዚህ ጋርም ስትመጡ የ a ዋጋ ሁልጊዜ ከዜሮ የተለየ መሆን አለበት። ስለዚህ በዚህኛው format የሚጻፍልን ከሆነ linear equation ብለን የምንጠራው፣ በዚህ format እነዚህ ያንሳል ወይም ይበልጣል እነዚህ ምልክቶች በሚኖሩበት ሰዓት ደግሞ linear inequality ብለን እንጠራቸዋለን ማለት ነው። እዚህ ጋር ልዩነታቸው ምንድን ነው? እዚህ ጋር የምናገኘው የ variable ኡ ወይም ደግሞ የተለዋዋጭ ዋጋ አንድ ነው የሚሆነው፣ ማለት ውሱን ነው፣ unique የሆነ ነገር ነው የምናገኘው። እዚህ ጋር ግን ወይ ያንሳል ወይ ይበልጣል ብለን ከብዙ solution set ኦች ልናገኝለት እንችላለን ማለት። ለምሳሌ እዚህ ጋር የሰጠኋችሁን በደንብ እስኪ እንየው፣ ምናልባት ይሄ ይጠቅማችኋል ብዬ አስባለሁ። እንደዚህ አይነት ጥያቄዎች ስንሰራ በደንብ ልብ ብለን መስራት ይጠበቅብናል። ለምሳሌ የ A ጥያቄ ምንድን ነው የሚለን? 2x minus 4 እኩል ነው 5x ሲቀነስ 16 ነው የሚለን። So እነዚህን ጥያቄዎች በሚኖሩበት ሰዓት ምንድን ነው ማድረግ ያለባችሁ? የመጀመሪያው ነገር እነዚህ ተመሳሳይ የሆኑት ምኖቹ ቁሞቹ መሰብሰብ አለባችሁ። እነዚህ term ኦች ናቸው by the way የምንላቸው። ይሄ አጠቃላይ ደግሞ algebraic expression ሆኖ linear equation ነው የምንላቸው። So እንደዚህን ጥያቄዎች በሚመጡበት ሰዓት ምንድን ማድረግ ያለብን? ተመሳሳይ ቁሞቹ መሰብሰብ ነው ያለብን። ይሄኛው ወደዚህ ስናዞረው ያ ማለት 5x ሲቀነስ 2x፣ ይሄኛውን ወደዚህ እናዞር ነው ማለት ነው። ይሄ 5x እዚሁ የነበረ ነው፣ እኩል ይሆናል። እዚህ ጋር negative 16ን ከእኩልነት ምልክት በኋላ ወደዚህ እናመጣቸዋለን ወይም ደግሞ እዛው እንዳለ transformation rule መጠቀም እንችላለን። ምናልባት ከዚህ በፊት አይታችሁ ሊሆን ይችላል። So negative 4 plus 16 እናለን። ይሄኛው ወደዚህ ስናመጣ ማለት ነው። እዚህ ጋር ያለችው ቁጥር ከ5 x ላይ ስትቀንሱ 3 x እኩል ይሆናል። እዚህ ጋር ደግሞ 12 ነው የሚሆነው። Then እንደዚህ አይነት ጥያቄዎች ሲመጡባችሁ ምን ታደርጋላችሁ? 3 x over 3 እኩል ነው 12ን ሲካፈል ለስንት? ለሶስት እናደርጋለን። ሶስት ቁጥር በሶስት ይጣፋላችሁና የ x ዋጋ እኩል ይሆናል አራት ነው የሚሆነው። ስለዚህ በ x ቦታ አራት ቁጥርን ብንተካ በቀኝና በግራ በኩል ያሉ ቁጥሮች እኩል ይመጣሉ የሚል ሀሳብ ነው የሚሰጠው ማለት ነው። ለአብነት ያህል check ለማድረግ ከፈለጋችሁ የ x ዋጋ አራት ቁጥር ነው ካገኛችሁ፣ ለምሳሌ እዚህ ውስጥ አራት ቁጥርን በ x ቦታ ስንተኩት ሁለት ጊዜ አራት ስምንት ነው። ከስምንት ለአራት ቀንሱ፣ አራት ነው የሚሆነው እዚህ አካባቢ ማለት ነው። እንዲሁም ደግሞ እዚህ ጋር አራትን እዚህ ጋር አስገቡ፣ 20 ነው የሚሆነው። ከ20 ሲቀነስ 16 ስትቀንሱበት አሁንም አራት ነው። ስለዚህ በዚህ በኩልና በዚህ በኩል ያሉ ቁጥሮች እኩል ናቸው። መቼ? የ x ዋጋ ስንት ሲሆን? አራት ሲሆን ማለት። ይሄኛው የሰራሁት አሁን የሰራሁላችሁ linear equation ብለን እንጠራዋለን ማለት ነው። ቅድም እንደነገርኳችሁ linear equation ላይ የ x ዋጋ ሊሆን የሚችለው አራት ነው። ማለትም ለዚህ ጥያቄ የ x ዋጋ ሊሆን የሚችለው አራት ነው እንጂ ከአራት በላይ ከአራት በታች የምንላቸው concept ኦች ወይም ሀሳቦች የሉም። ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው። እዚህ ጋር እንደምትመለከቱት ይሄኛው like በቁጥር ነው የሰጧችሁ። ቁጥር ስላችሁ በመቁጠሪያ ቁጥርና እንዲሁም ደግሞ negative integer number እና positive integer number ኦች ናቸው። እዚህ ላይ ግን ስትመጡ rational number ኦች ናቸው፣ like fraction ክፍልፋዮች አሉ ማለት ነው። ስለዚህ እነዚህን ጥያቄዎች ነው ሲመጡብን እንዴት አድርገን መስራት እንችላለን ለሚለው ነገር እስኪ አብረን አሁንም እነሱን አብረን እናያቸው። እዚህ ጋር እንደምትመለከቱት B እዚህ ጋር ልስራላችሁ የ B ጥያቄ ማለት ነው። የሚጠይቀን ስንት ነው? 2 over 3 x minus 2 over 5 እኩል ነው x over 3 ነው የሚጠይቃችሁ። So ይህን ጥያቄ ለመስራት ምን ማድረግ አለባችሁ? እንግዲህ ቅድም እንደነገርኳችሁ x over three ን ወደዚህ ማምጣት ወይም ደግሞ ወደዚህ መውሰድ ትችላላችሁ። እና እንደናንተ ራሳችሁ ምርጫ ነው የሚሆነው። So እኔ ወደዚህ እንዳለ ልስራ። Two over three x ይሄኛው ወደዚህ ሳመጣ minus ነው የሚሆነው because equality sign በሚሻገርበት ሰዓት sign change ይኖራል ማለት ነው። X over three ነው የምንለው። እዚህ ጋር እንደምትመለከቱት two x ነው ያለኝ ከላይ፣ እዚህ ጋር three x over three ነው፣ እኩል ይሆናል። ይሄኛውን two over five ወደዚህ ትወስዱታላችሁ። Negative ነበረ፣ positive ነው የሚሆነው። Two over five ሆንላችኋል ማለት ነው። እዚህ ጋር እንደምትመለከቱት እንደዚህን ጥያቄዎች ሲመጡባችሁ ብዙ ጊዜ ተማሪዎች አብዛኛው ግራ ስለሚጋቡ ማለት ነው two x minus x ታደርጋላችሁ over እዚህ ጋር ተመሳሳይ የሆነ denominator አላቸው ወይም ታህት ስላላቸው over three እንላለን። እዚህ ጋር ደግሞ ምንም የምናደርገው ነገር ስለማይኖረን two over five እናስቀምጣለን ማለት ነው። So እዚህ ጋር ያለችውን ነገር simplify ማድረግ ነው። ከ two x ላይ አንድ x ቀንሱ፣ x ነው የሚቀረው። ይሄኛው ደግሞ over three ነው፣ እኩል ይሆናል። እዚህ ጋር ስትመጡ two over five ነው የምታደርጉት ማለት ነው። So እንደዚህን ጥያቄዎች በምትሰሩበት ሰዓት ምንድን ማድረግ ያለባችሁ? ሁለት አማራጭ አላችሁ። አንደኛው ይህን criss cross አድርጋችሁ የ x ዋጋ መፈለግ ነው። አሊያም ደግሞ በ x coefficient ኡ በዚህ በ numerical coefficient፣ ያ ማለት x over three numerical coefficient ኡ one over three ነው። ስለዚህ በ one over three ይህንን በ one over three ሳይሆን በዚህኛው የ one over three reciprocal ኡን ገልብጣችሁ በቀኝም በግራም በኩል ያሉት term ኦቹ ማባዛት ትችላላችሁ ማለት ነው። ስለዚህ ይህንን ቁጥር ስንሰራው የዚህኛው እንደነገርኳችሁ የ x over three numerical coefficient ኡ one over three ስለሆነ በ three over one ነው የምናባዛው። ያ ማለት three over one times እንልና ይሄኛውን ቁጥር አንድ ጊዜ እናስገባዋለን ማለት ነው። X over three እኩል ይሆናል። አሁንም በቀኝ በኩል ያለው ማለት ነው፣ በዛ በኩል ያለው one over three one over I mean three over one times two over five፣ two over five አድርገን እናባዛቸዋለን። እንደዚህ ጥያቄዎች በሚመጡበት ሰዓት በጣም ቀላል ነገር ስለሆኑ እዚህ ጋር ሶስትን በሶስት ታጠፋላችሁ። የሚቀራችሁ ማለት ነው x ነው የሚቀረው እዚህ ጋር እንደምታዩት ማለት ነው። ይህም በዚህ በኩል ያሉትን three times two over one times five ነው። ስለዚህ የ x ዋጋ ሊሆን የሚችለው እዚህ ጋር ስድስት ስንተኛ እንደማለት ነው? አምስተኛ። ስለዚህ እንደዚህ በቀላሉ solve ማድረግ የምትችሉበት አጋጣሚ ስላለ እንደዚህ ጥያቄዎች በሚመጡበት ሰዓት ቅድም እኔ እንዳሳየኋችሁ ማለት ነው እንደዚህ በቀላሉ መስራት ትችላላችሁ ብዬ ተስፋ አደርጋለሁ። ምናልባት ይህንን አሰራር ከተመቻችሁ እንደዚህ መስራት ትችላላችሁ። እናንተም ተፈታኝ ተማሪዎች ስለሆናችሁ እንዲሁም ደግሞ ለወደፊትም ያው እንደዚህ ጥያቄዎች በትምህርቱ ዓለም እስካላችሁ ድረስ እንደዚህ ጥያቄዎች ምናልባት appear ሲያደርጉ እንደዚህ በቀላሉ መስራት ትችላላችሁ የሚል ሀሳብ አለኝ። ወደ ሁለተኛው ምሳሌ እንሄዳለን። ሁለተኛው ምሳሌ ላይ ምንድነው የሚለን? ይሄ linear inequality ላይ ያለን አሁን የ linear inequality ላይ ያለ ነው። መስሪያ ክልል ግድ ይለናል። ያ መስሪያ ክልላችን ማለት domain እንደማለት ነው። አብዛኛው ጊዜ ተማሪዎች domain ሲጠየቁ domain ምናምን ስንላቸው domain አያውቁትም። Domain ማለት የምንሰራበት ክልል ነው። ለምሳሌ የዚህኛው domain ኑ all real number ናቸው ማለት አንገደብም ማለት all real number ስንል የ x ዋጋ ሊሆን የሚችለው ነው። By the way የ x ዋጋ ሊሆን የሚችለው ማንኛውም ቁጥር መሆን ይችላል። ግን all real number ኦች ውስጥ probability አላቸው። ከነዛ ከ all real number ኦች ውስጥ ማን ነው? አራት ቁጥር ገባ ማለት ነው። አራት ቁጥር እንዳጋጣሚ ሆኖ የ solution set ኡ መሆን ችሏል ማለት ነው። እዚህኛው ላይ ደግሞ domain ኣችን የምንገደብበት ጊዜ አለ። ለምሳሌ የምታገኘውን የ x ዋጋ ምን መሆን አለበት? Natural number ውስጥ ወይም ደግሞ መቁጠሪያ ቁጥር ውስጥ ነው መገኘት አለበት። ለምሳሌ የ x ዋጋ less than two four ምናምን ብለን ስንወስን እነዛ የ x ዋጋ ከዚህ በታች ናቸው መሆን ያለበት ብለን ስንወስን domain ከተሰጠን ከዛ ከተሰጠን domain ውጭ አንወጣም። ስለዚህ domain ኑ ስለሚያግድን ማለት ነው። እሱን አብረን እንመለከታለን። አሁን ደግሞ የምንሰራው example የትኛው ነው? ስለ linear inequality ላይ ያለውን example አብረን እንስራው። Linear inequality ላይ ያለው example የተሰጠን ይሄ ነው። So four x minus four greater than four for x is an element of natural number ነው ማለት ነው። ስለዚህ የ x ዋጋ ሰርተን የምናገኘው የ x ዋጋ natural number ውስጥ ነው የምናገኘው ማለት ነው። አሰራሩ በጣም ቀላል ነገር ስለሆነ ይሄ ወደዚህ ማሻገር ነው። ያለ ማለት four x greater than four plus four ነው የምንለው። Four x is still an element of natural number ነው የሚሆነው። Then four x is greater than eight ነው የሚሆነው። ያ ማለት x is greater than two ማለት over four four ስናደርጋቸው የ x ዋጋ ከስንት በላይ ነው? Two ከሁለት በላይ ነው የሚሆነው። አሁን በደንብ አስቡ። የ x ዋጋ ከሁለት በላይ ነው ማለት እንደማናቸው ከሁለት በላይ የምንላቸው ቁጥሮች like 3፣ 4፣ 5፣ 6፣ 7፣ 8 እስከ negative I mean positive infinity ድረስ እንሄዳለን ማለት ነው። ወይም ደግሞ positive እልቆቢስ ድረስ እንሄዳለን ማለት ነው። So ይሄኛው solution set እንኳን ፈልጉ ብንባል የዚህኛው solution set እኩል ይሆናል ሲቀመጥ አብዛኛው ጊዜ ከሁለት በላይ ከተባለ like 3, 4, 5። ስለዚህ እነዚህ ቁጥሮች ስለማንደርስባቸው እንደዚህ አድርገን ማስቀመጥ እንችላለን እንጂ በጣም ቀላል ነገር ስለሆነ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ቁጥር እያሉ ለዚህኛው solution set መሆን ይችላል። ምን ማለት ይመስላችኋል? እንደዚህ ጥያቄዎች ሲመጡ ከሁለት በላይ የሆኑ ቁጥሮች ስንል ይሄኛውን አረፍተ ነገር እውነት ሊያደርጉ የሚችሉት ከስንት በላይ ያሉ ቁጥሮች ናቸው? ከሁለት ቁጥር በላይ ያሉት። ያ ማለት ሶስት አራት ቁጥር እዚህ ውስጥ ብንተካቸው ይህ አረፍተ ነገር እውነት ያስብለዋል፣ ልክ ነው ብለን። ለምሳሌ ሁለት ከሶስት ይበልጣል ብዬ በነግራችሁ ይሄ ሀሰት ነው የሚሆነው አይደለም። ስለዚህ ሁለት ሊበልጥ የሚችለው ከአንድና ከሁለት በታች ላሉ ቁጥሮች ነው የሚበልጠው። ስለዚህ እንደዚህ እውነት ብለን እንድንወስን የ x ዋጋ ከዚህ በላይ ነው። ሁለተኛ ጥያቄ እስክንመለከተው የሁለተኛ ጥያቄ በደንብ ይዩት። B ማለት ነው። B የተሰጠ negative 2 over 5 x which is greater than or equal to 4 over 5 ነው። እና እነዚህ ጥያቄዎች ሲመጡ ምን ማድረግ አለባችሁ? ቅድም እንደነገርኳችሁ የኛውን እዚህ ጋር reject የሚደረግ ማን ሌላ ቁጥር የለንም አይደለም። ስለዚህ በ numerical coefficient ኡን መፈለግ አለባችሁ። So የ negative 2 over 5 x numerical coefficient ኡ negative 2 over 5 ነው። ስለዚህ በ negative 2 over 5ን ምን በግራ በኩልና በቀኝ በኩል ያሉትን equation ኦችን expression ኦችን ምን ማድረግ ማባዛት። So የዚህኛው reciprocal ኡ negative 5 over 2 times negative 2 over 5 x which is greater or equal to በ negative አምስት ሁለተኛ ሲባዛ በአራት አምስተኛ እናጠፋለን ማለት ነው። ብዙ ጊዜ ተማሪዎች የሚሸወዱበት ቦታ ልንገራችሁ። Negative በ linear inequality ጊዜ ከፊት ለፊት ያለው የ x የ variable ኡ numerical coefficient ኡ negative በሚሆንበት ሰዓት ይሄኛው finally የ x ዋጋ በምንፈልግበት ሰዓት greater than ከሆነ less than ይሆናል፣ less than ከሆነ ደግሞ greater than ስለሚሆን ማለት ነው። ስለዚህ የዚህኛው እንደምናውቀው negative በ negative አጣፉ፣ ሁለት ቁጥር በሁለት፣ አምስትን በሁለት አጣፉና by default የሚቀርላችሁ x ነው። So greater than ነበረ less than or equal to ይሁንና እዚህ ጋር እንደምትመለከቱት አምስትን በአምስት አጣፍተን የሚቀረን ቁጥር ማለት ነው negative 4 over 2 ነው የሚቀራችሁ። እዚህ ጋር negative 4 over 2 ነው የሚሆነው። ስለዚህ finally የ x ዋጋ የምናገኘው less than or equal to ከሁለት ናቸው። ግን እዚህ ጋር